በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ እኛን ለንስሐ የሚያዘጋጁ፣ ወደ ቤተ ክርስቲያን የሚያስጠጉ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮውን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አንድ ዶክተር የተናገረው ነገር በጣም ይገርመኛል። መጀመሪያ ያንተን ትምህርት የማደምጠው እየፎገርኩ ነበር አለ። ምንድን ነው የሚለዋል? ግን ደግሞ ማድመጥ አለብኝ ብዬም ደግሞ እንደገና ሞከርኩ አለ። ስታገል ስታገል ሐሳቡ ከአእምሮዬና ከስሜቴ በላይ እየሆነ መጣ። አንዳንዴ በዕለት ኑሮዬ ውስጥ የሚገባው የቃሉ ጉዳይ ሕሊናዬን እየነካው ማድመጤን ቀጠልኳል። እንደምንም ብዬ አንድ መቁጠሪያ ያገኘሁና በሱ መግረፍ ስጀምር እኔ ከምናገረው በላይ ሌላ የሚናገር ፍጡር ውስጥ ያለ አለ። ውስጡ ሰማው። ማነህ ሲለው እኔ ለዚህ ነው እንደ ዶክተር ያረኩ የሚል መልእክት ሰማ። ለመጀመሪያ ጊዜ ግራ ገባኛል እና ደነገጥኩ። መቁጠሪያውንም ወርውሬ ጣልኩኛል። ይሄም በጣልኩት ጊዜ እንደ እባብ መልክ ሆነ አለ መቁጠሪያው። ተደነባበርኩኝ። በገዛ እጄ ላብድ ነው ብዬ እንደገና ፈራኋል። ዶክተሩ ነው እንግዲህ አስበው፣ የታመሙትን የሚያክም፣ የተጨነቁትን የሚያጽናና፣ በሙያው በኩል የሚያግዝ የሆነው ዶክተር ነው። ግን እኔ ያስተማርኩህ ለዚህ ነው እንዴ፣ እንድትመታኝ ነው እንዴ የሚል መልእክት ተደጋግሞ ሰማ። ስልክ ደወለ፣ ተነጋገርን። በል ማነህ እያልክ ቀጥቅጠው፣ ስምህን ተናገር በለው። እላፊ ብዙ ነገሮች ሲናገር ዝም በል በለው አሉ። ከዛ ሲቀጠቅጥ ሲቀጠቅጥ ባክተውኝ እኔ እናትህ ነኝ የሚል ድምፅ ደግሞ አሁን ሰማ ድንገት። እንግዲህ ተመልክት፣ ሙያው ዶክተርነቱ ለዓይናችን የጊዜውን ሁኔታ ወይም ባለበት የትምህርት ክፍል ውስጥ ተጠያቂ ሰው ነው፣ ማብራራት የሚችል ነው። ሙያን ለሚያመልኩ ሰዎች ደግሞ ዶክተር ነው። ስለዚህ እንዲህ አይነት ድምፅን ሲሰማ አስቡት፣ የማይገመት ነገር ነው። አሁን ሙያውን ተወጥ አደረገና ከ logic ዓለም ውስጥ መውጣት ጀመረ። ብዙ ጊዜ የዲያብሎስ አሰራር በ logic ውስጥ ታፍነን ሕይወታችንን እንድንጨርስ ትልቁ መርሃ ግብሩ እዚህ ላይ ነው። Logic እንድናበዛ ያደርገናል። የቀደሙ አባቶች ይሄኛው መንገድ አይጠቀሙበትም። የ logic ኡን በእምነት እምነት ነው፣ በቃ አለቀ። በዛ ውስጥ የመቀደስ መንፈስ ስላለ ያግዛቸዋል። የሕይወት ጸጥታቸው ሰማያዊ ራእይን እንዲመለከቱ ያደርጋቸዋል። በኋላ ከእናቱ መምጣቱን በሚገባ ተገነዘበ። ለመሆኑ ይሄን ያህል ዘመን እንዴት ኖርክ የሚለውን ጥያቄ ጠየቀው፣ እንደ ሙያው ማለት ነው። ይሄን ያህል ዘመን የኖርኩት የምፈልገውን ደም በአንተ እጅ እያገኘሁ፣ የሚቆረጠውን እየቆረጥኩ የማይቆረጠውንም እየቆረጥኩ ስንት ጊዜ እንዳስቸገርኩ ታውቃለህ አለው። በእጆቹ የጠፉትን ሰዎች አመለከተው የማ ስራ እንደነበረ በዚህ በክፉ መንፈስ በኩል የተከናወነ ድርጊት ነው። በመንፈስ መቀደስ ስንጀምር የጠላቶቻችንን ምስጢር ጊዜ እንኳ ቢፈጅም መረጃ እናገኛለን። ታዲያ ትልቁ ችግር የኛ ችግር ወይ ዘመዶቻችን ሲነኩ አሊያም እኛ ካልተነካን ቶሎ በአቋራጭ ለመገንዘብ አንፈልግም። የሌላው ችግር ችግሬ ነው፣ የሌላው ወገኔ ስቃይ ስቃዬ ነው ብለን አንመለከትም። በሌላው ስቃይ እናሾፋለን። እውነት ነው እንዴ እንላለን። ስንት ዓመት ነው እውነት ነው እንዴ የምንለው? እኔ እኮ ግራ የሚገባኝ ይሄ ነው።
የሚገርም ነው። ትንሽዬ ልጅ እኮ ናት፣ የ11 ዓመት ልጅ እኮ ነች። እንደዚህ አዳምጭ ብላ አሁንማ ህይወቴን አተረፈችው። በሚገርም ነው። ልጆቼማ ለስሙ ሰንበት ተማሪዎች ናቸው፣ ሰንበት ቤት ይመላለሳሉ። አንድ ግን እኔን ጸበል ሂጂ ምን ምን በይም አላሉኝም። ፈርተው ጭራሽ ጥግ ነው የሚይዙት። እኔ ላይ የሚጮኸው የሚያጓራው መንፈስ ደግሞ አደገኛ ነው። ጭሙኤል ይባላል። በነገራችን ላይ በእንግሊዝኛ ቺሙኤል ብላችሁ ብትገቡ፣ Angel ቺሙኤል ብላችሁ ብትገቡ ለ meditation ብለው የ Angel ቺሙኤል ወይም ጭሙኤል የሚባለውን መጽሐፈ ሄኖክ ምዕራፍ 2 ላይ ያለው ግሙኤል፣ ጭሙኤል፣ ራሙኤል ምናምን ምናምን እያለ የሚጠቅሳቸው የርኩሳን መናፍስት ስሞች አሉ። የደቂቀ ሴት ልጆች ማለት ነው። ከነዛ ውስጥ አንዱ ነው። ከነ ስማዚያ፣ ከነ አሚዛራክ፣ ከነ አዛዚኤል ማለት ነው። ከነዚህ ጋር አንዱ ነው ጭሙኤል። እና የሚገርማችሁ በውስጣቸው በተደጋጋሚ የሚጮሁባቸው ነገር አለ። እኚህ እናት ሽቶ በጣም ይወዳሉ። ጭሙኤል በነገራችን ላይ ሙጬ ዘሪጋ ማለት ነው። ሙጬ ዘሪጋ፣ ጨንገር፣ ያው ጭሙኤል ስማቸው ተቀራራቢ ነው። ሽቶ ይወዳል። ይሄ መንፈስ አንድ አይነት ነው። አያችሁት? ጨንገር ሽቶ ክፍት አድርጎ በተለይ በትግራይ ክልል አካባቢ ያሉ እናቶች አዳኝ ወርቆ የሚባል መንፈስ ሆኖ ስሙ ተቀይሮ ራሱ ነው፣ ጭሙኤል እኮ ነው፣ ግን አዳኝ ወርቆ ሆኖ ሲቀየር ምንድነው በቃ እንሾሽላ ይወዳል። ኩትሻው በጣም ትልቅ ነው፣ ሳርዴታ ያደርጋል። ይሄ መጥፎ ነው ማለት አይደለም። ይሄን የሚያደርጉ ሴቶች ችግር አለባቸው ማለት አይደለም። ግን እንሾሽላው ካለ ችግር አለ ማለት ነው። ለጌጥ ብለው የሚያደርጉ ወጣቶች፣ ለውበት ነው ብለው እንሾሽላ የሚቀቡ ሂና የሚቀቡትን ሰዎች እግዚአብሔር እንግዲህ ልቦና ይስጣቸው። ያው የእናታቸው መንፈስ ገብቶባቸው ሊሆን ይችላል። አጠቃላይ ይሄ መንፈስ እንሾሽላ ይወዳል። ምክንያቱም በጥንት ጊዜ በዓል ወይም ቡኤል ዜቡል የሚባለው መንፈስ ልክ እንደ ወንድማማቾች ናቸው። ልክ እንደ ዚዮስ የሚባለው መንፈስ አክስቱ፣ እህቱ፣ እናቱ፣ አጎቱ ምናምን ብለው ግሪኮች እንደሚሉት ይሄ ጭሙኤል የሚባለውም መንፈስ ከዚህ ከተመሳሳይ ተቀራራቢነት አላቸው። እና ምንድነው ከበዓል ከሚባል ወይ ቡኤል ዜቡል ወይም ደግሞ በዓሊም ተብሎ ከሚጠራው መንፈስ ጋር ተቀራራቢነቱ ምንድነው? ካፋቸው አይጠፋም ይሄ ቃል። ኤርትራውያን እንዲያውም አደረገሽ ነገር ቤላ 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 ይላሉ። ምን ማለት ነው ስትሏቸው የጣሊያን ቋንቋ ነው። እሺ እሺ፣ ጥሩ ጥሩ፣ መርሐባ፣ በቃ ካላስ ካላስ ማም በቃ በቃ እሺ እሺ ይላሉ አይደለም። ቃላቱ ተለምዶ ነው እንጂ ሲመጣ ከኋላ ልክ እንዳልኳችሁ ቀልቡን ገፈፍኩት ቆሌን ገፈፈው እንደምትሉት የቆሌና የዛር ቃላት ነው ይሄ ራሱ ቤላ ቤላ የሚለው ማለት ነው። እና ይሄ ጭሙኤል የሚባለው መንፈስ በዓል በሚባለው ስም ውስጥ ሆኖ ምን ያደርጋል? በጥንት ጊዜ የገዛ ልጃቸውን ባልና ሚስት መጀመሪያ ልጃቸው ወልደው ገና እንደወጣ አርደው ለበዓል ነው የሚገብሩት፣ ደሙን እያፈሰሱና እጃቸው ላይ ደሙ መጨማለቅ አለበት። ሙሉ ቀን 24 ሰዓት ሙሉ ማለት ይቻላል ነግቶ እስኪመሽ እጃቸውን ደሙን አይታጠቡትም። ቀይ እንደሆነ ነው የሚቆየው። አንዱ ይሄ ነው። ለጣዖት መስዋዕት በሚያቀርቡበት ሰዓት እጃቸው በደም ይጨመላለቃል። በጥንት ጊዜ የነበሩት ደቂቀ ቃየሎች ወይም ደግሞ አጋንንት ያደረባቸው የዘማዊ መንፈስ ያለባቸው ዘሮች ማለት ነው። እና ይሄ እንሾሽላ የሚቀቡት የነዛ ሰዎች ምሳሌ እንዲሆን ተፈልጎ ነው። በባዕድ አምልኮ በአህዛብ የተለመደ ነው። ልክ እስራኤላውያን ከአህዛብ ኃጢአትንና ዝሙትን ጣዖት ማምለክን ለምደው 10ሩ ነገድ ወይም ደግሞ ሳምራውያን የሚባሉት 10ሩ ነገዶች ተቀላቅለው የአህዛብን አሰራር እንደለመዱ ሁሉ ኢትዮጵያ ውስጥም ደግሞ የአህዛብን አሰራር ባህላቸውን በመውሰድ የመቀላቀል ነገር አለ አንዳንዴ። እና እንሾሽላም ከሌላ የመጣ ከሱዳን ከአረቦች ከምናምን የመጣ እንጂ የኛ የኢትዮጵያ ባህል አይደለም። እንሾሽላ መቀባት መንፈሱ ያመጣው ልማድ ነው ማለት ነው። ይሄ ጭሙኤል የሚባለው መንፈስ ደግሞ ሴትየዋ ላይ አለ። ልክ ይሄን የምናገረው ለምንድን ነው? ዓመት በዓል ነገ አዲስ ዓመትም ይሁን ፋሲካም ገናም በተለይ በተለይ አዲስ ዓመት ላይ ነው። ብዙ ጊዜ አዲስ ዓመት ላይ መንፈሱ አብሮ ስለሚታደስ እንሾሽላ ከገበያ ገዝተው አምጥተው ሎሚ ሁሉ ነገር አድርገው በቃ እጃቸውን ይሞቃሉ። ያው ሲያጌጡ ይመላለጡ አይደለ? ይሞቁታል፣ እጃቸውን ያሹታል። እንሾሽላ መቼም ታውቃላችሁ፣ መጀመሪያ ይፈቀፈቃል። በየቤታችን መቼም ነበር አይደለ? እንሾሽላ ይፈቀፈቃል። ከዛ በኋላ በፈላ ውሃ ያው ፈልቶ በፈላ ውሃ እጃቸውን እያደረጉ እየተቃጠሉ እያሉ እግራቸውንም እያሉ እየዘፈዘፉ ነው እንሾሽላ የሚሞቁት። እና ያ በደም የመጨማለቅ ምልክት ነው እንጂ ኢትዮጵያም የኦርቶዶክስም የምንም ባህልም አይደለም። ይሄንን ደግሞ ሴትዮዋ ላይ በደንብ አለ እና ጭሙኤል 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 እያለ ይጮሃል አሉ ሌሊት ሴትዮዋ ላይ ሆኖ ማለት ነው። እና ሌላ ቋንቋ የሚያወራ ነበር ይመስላቸው እንጂ ስሙ አይመስላቸውም።
እኔ ጭሙኤል ይላል እና ቡና ተፈልቶለት ከሌሊቱ 6 ሰዓት ነው ሴትዮዋን ትቷት የሚሄደው የሚባለው። እነሱ ትቷት ሄደ ነው የሚሉት። ተካድሞለት ቡና ተፈልቶለት አይ ደግሞ ሴትዮ ሊነሳባት ነው እየተባለ ማለት ነው። ሰንበት ተማሪዎቹ ጥግ ጥጋቸውን ይዘው ይወሸቃሉ። ሁለት ሶስት ክፍል ነው ያላቸው። ሴትዮዋ ደህና ቤት ነው ያላት። እዛኛው ክፍል ገብተው በቃ ወይኔ እናታችን ተነሳባት ይላሉ። አግብታ ስትወጣ ራሱ ይቺ ልጅ ዓመት በዓል ግን ከሆነ፣ በተለይ አዲስ ዓመት ከሆነ እቤት መታ ነው የምታድረው፣ እህቶቿ እንዳይፈሩ። የ22 ዓመትና የ19 ዓመት እህት አላት። እና ይሄንን ትምህርት ሲያዳምጡ ሴትዮዋ ገባቸው። በቃ በተለይ ስለ እንሾሽላ ሲሰሙ ደነገጡ። እንዴ ይሄ ወመኔ፣ ይሄ እርኩስ እኔ ውስጥ ሆኖ ለካ እዚህ ሲጮትብኝ ጸበል ሄጄንም አባሩ ልጆቼንም አይነካም ብለው ንስሐ ገቡ። ይቺ 12 ዓመት ልጅ በቤት መታ ጸሎት ክፍል ከቢሮዬ፣ ከኔ ቢሮ ማለት ነው፣ ስዕል አስመጥታ ጸሎት ክፍል ሰርታላቸው ልጆቹ ያልሰሩትን፣ የገዛ ልጆቻቸው ያልሰሩትን።
ጌታ በተወለደ በ30 ዘመኑ ጥምቀቱን አድርጎታል። ለምን ዝቅ ብሎ በ20 ከፍ ብሎ በ40 አላደረገውም? ለምን በ30 ዘመኑ ተጠመቀ ቢባል አራት ታላላቅ ምስጢራት አሉት። ይኸውም አዳም አባታችን የ30 ዓመት ጎልማሳ ሆኖ ኤልዳ በምትባል ቦታ ተፈጠረ። ወዲያው በተፈጠረ በ40ኛው ቀኑ ብርሃን አልብሰው፣ ብርሃን አጎናጽፈው፣ በብርሃን ሰረገላ አስቀምጠው ወደ ገነት መላእክት እንዲገባ አድርገውታል። ቅዱስ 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 እግዚአብሔር ዘፈጠሮ ለአዳም እያሉ በማመስገን። ታዲያ አዳም አባታችን የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀኑ ያገኘውን ልጅነትን ዕፀ በለስን በመብላት አሳጥቶት ነበረና የክብር ባለቤት ጌታችን በ30 ዘመኑ ተጠምቆ ወዲያው አልዋለም አላደረም፣ 40 መዓልት 40 ሌሊት ጾሞ የተወሰደብንን ልጅነትን መለሰልን፣ ካሰልን። ክብር ምስጋና ለስሙ ይሁንና። ይህ ብቻ አይደለም። 30 ብዙ ምስጢር አለው። 3 ሲባዛ 10 ስንት ነው? 30 ነው። የግዕዝ በግዕዝ መተርጉማን ምን አሉ? 3 ሲባዛ 10 30 ነው። 10 እንደምታውቁት ፍጹም ቁጥር ነው። 3 ደግሞ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ፍጹም ምስጢረ ሥላሴ እንደሚገለጥ፣ የአብ የወልድ የመንፈስ ቅዱስ ምስጢር እንደሚገለጥ ለማጠየቅ በስንት ዘመኑ ተጠመቀ? 3 ሲባዛ 10 በሚሆን በ30 ዘመኑ ተጠመቀ። ይህ ብቻ አይደለም። ወንዶች ሁሉ ከሞት ሲነሱ በአቅመ አዳም የ30 ዓመት ከሞት ይነሳሉና ያን ምስጢር ለማመልከት የክብር ባለቤት ጌታችን በ30 ዘመኑ ተጠመቀ። ይህ ብቻ አይደለም። መንፈሳዊ ሹመት፣ ስጋዊ ሹመት ከ30 ዓመት በኋላ ነው። ለምሳሌ በስጋዊ ሹመት ዳዊት በ30 ዘመኑ ነግሷል። ዮሴፍም በፈርዖን ፊት በ30 ዘመኑ ቆመዋል። እንደገና በደብተራ ኦሪት በ30 ዘመናቸው አገልግሎት ይጀምራሉ። መንፈሳዊ ሹመት ቅስና፣ ምንኩስና ከ30 ዓመት በላይ መሆን ይገባል ሲል የክብር ባለቤት ጌታችን በ30 ዘመኑ ለመጠመቅ ከገሊላ ወደ ዮርዳኖስ አመራ። ምን ነው ባሪያ ወደ ጌታ ይሄዳል እንጂ ጌታ እንዴት ወደ ባሪያው ይሄዳል? ባሪያ በጌታው ይጠመቃል እንጂ እንዴት ጌታ በባሪያው እጅ ይጠመቃል ቢሉ ጌታ የመጣው ለምንድን ነው? ከመ ይምሀረነ ትሕትና፣ ትሕትናን ለማስተማር ነው። በበረት መወለዱ፣ በጨርቅ መጠቅለሉ፣ መሰደዱ፣ ለእናቱ እየታዘዘ ማደጉ ፍጹም ትሕትና ሊያስተምረን ነውና በባሪያው በዮሐንስ እጅ ለመጠመቅ ምን ሆነ? ፈቃዱ ሆነ። ሁለተኛው ለአብነት ነው። ዮሐንስን መጥተህ አጥምቀኝ ማለት ይችላል። ጌታው ነው፣ ፈጣሪው ነው፣ ንጉሱ ነው። ነገር ግን ለክብረ ክህነት ሲል ነው። በእውነት ዮሐንስን መጥተህ አጥምቀኝ ቢለው ኖሮ ዛሬ በእውነት ነገስታቱ፣ መሳፍንቱ፣ መኳንንቱ መጥታችሁ ቤተ መንግስት ድረስ አጥምቁን አቁርቡን ይሉ ነበረ። ሄዳችሁ ተጠመቁ ለማለት አብነት ለመሆን ሊቀ ካህናት ንጉሠ ነገስት ሲሆን ወደ ዮሐንስ አመራ። ጥምቀቱንም በዮርዳኖስ አድርጓል። ብዙ ወንዞች አሉ። ዮርዳኖስ ግን የተለየች ናት። ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ ዮርዳኖስ ብዙ ነገር ተሰርቶባታል።
እዛ ሄደ በመምህር ግርማ ስም የሚያስወጣ መሰለ እንዴ? በስላሴ ስም ነው የሚያስወጣው እያለ ይፎክራል።
ይፎክራል።
በስላሴ ስም ነው፣ በድንግል ማርያም ስም ነው የሚያስወጣው እንጂ በስላሴ ስም ነው እንጂ የሚያስወጣው በመምህር ግርማ ስም አያስወጣም።
ወደዚህ ንገራቸው።
የሚያስወጣው የሚሰራው ስላሴ ነው ይላል።
እውነቱና ታዲያ
እኔ እኛም አስብ ለዛ አገልጋዮች እኮ ነው ደግሞ እንደዛ የሚሉት።
ተው አንተ ምን አገባታ?
አንተ እንደዛ ሲል እሱ ደግሞ ግግም ግግም በእንትን ነው።
ምንድን ነህ አንተ?
እኔ ዛር አለው አይነ ጥላ አለው።
አሁን ምን ያበሳጫል?
አስበው እንጂ ዝም ብለን እኮ እንዴት እንወጣለን?
እንዴ አስበው እንጂ እንዴ የጸሎት ቤቱ ምን ያክላል እንዴ? በዛ ላይ አሁን ምን እንዴ አጋንንትም ሴጣንም ነን።
ሰይጣን አጋንንት ነው።
አጋንንትም ሴጣን አትሽተተን ዋይ አትሽተተን ዋይ ምንድን ነው?
ምንድን ነው?
እንዴ በቃ ሸኘና እንዴ 130,000 ነን ያለ ነው።
ስንት ናችሁ?
አሁን ደግሞ ሲዳገም አሁን መውሰድ ጀመረ። ያንን እንደገና ድጋሚ ያንን ነገር ነው አንተ የምታውቀውን እኛ ማናውቀው ነው።
ምኑን ወሰደ? እኔ ምንድን ነው እሱ?
በቃ የዛ የዋናውን በላ ይጠጣል ምናምን በቃ።
ዋናው ማን ነው?
እንዴ ክርስቶስ ነዋ። እንዴ ክርስቶስ ነዋ። በቃ የእነሱን ይበላል። በቃ ምንም አልቻልም። የሚያየው በቃ አንተ በቃ እኔ እኮ ምን አይነት ልጅ ነው? ከአንተ ጋር ያለው ነገር ምንድን ነው? ዋይ ዋ በቪዲዮ
ክርክር ነው። ዲያብሎስ በራሱ መንገድ ይከራከራል። የራሱን ትውልድ ይዞ ለመቆየት ባለመብት ሆኗል። እኛ የራሳችንን ትውልድ ጥለነው ለሰይጣን ሰተነው እንደዚሁ ብቻ ምን እንከላወሳለን? ምን መላለው?
በቃ ባለፈው የሰጠው እንትን አለ አይደል? እሱ በቃ ነፍ በረከት በቃ አሁን የሀገር በቃ ኪዳነ ምሕረት በስ እኛ በሱ ላይ ማለት ነው እነግርሃለሁ፣ እንደዚህ አይነት እርምጃ የለንም። በቃ ይቀጠቅጠናል። ምን ይለናል? ምን ይላል? ይማራል። የዛ የሆነ አውዲዮ አለ፣ እሱ ደግሞ እሱን ይሰማል ምናምን።
ምን ያህል እንደተያዝን፣ ምን ያህል እንደታሰርን፣ ምን ያህል ደግሞ በክፉ መናፍስት ቁራኛ ውስጥ እንደገባን ሌላ እኮ ማስረጃ አይደለም ያለው፣ ይሄ ነው። በተከፈተ ሰማይ መኖር ማለት በጠላት ላይ መንቃት ማለት ነው። የሚታየውንና የማይታየውን የፈጠረ አምላክ የማይታየውን እንዲታይ አድርጎ ሲሰራ፣ የጠላታችንን ጉልበት ሲሰብር ከዚህ የበለጠ ምን አለ? እግዚአብሔር ስሙ የተመሰገነ ይሁን። በልባጥ ነው ጠቀሱ።
ዛራ ነው እኔ በውስጥ እያወራሁት ይታገለኛል፣ እገላለሁ። በ plane ሲመጣ plane ኑ ይከሰከሳል እለዋለሁ።
ሁለታችሁም እንድትረዱ የምፈልገው አንድ ሀሳብ አለ። ቤቲሻም ማሂሻም ሁለታችሁም እንድትረዱ የምፈልገው ነገር አለ። ምን አለ መሰላችሁ፣ ሁልጊዜ ነገር ሲጨልም በስራ ገበታ፣ በትምህርት ቦታ፣ በሁሉም ነገር ነገር ሲጨልም ደግማችሁ ደግማችሁ ያንን እንባ ሰው ፊት እንዳታፈሱት። ከልቤ ነው። እኔ ሁለት እህቶች አሉ። አንድ ታላቅ አንድ ታናሽ፣ ሁለት እህቶች አሉ። ትክክል ናችሁ። በነገራችን ላይ በጣም ከባድ የሚባሉ ነገሮችን እኔም በህይወት ያሳልፍ ያውቃል። በጣም ከባድ የሚባሉ እኔ ቸግሮኝ ያውቃል፣ ርቦኝ ያውቃል፣ ኪሴ ላይ ገንዘብ አጥቼ አውቃለሁ። ችግር የሚባልን ነገር አውቀዋለሁ። ተመጽውቼ አውቃለሁ። ተመጽውቼ ማለት ለሚለምን ሰው ገንዘብ የሚሰጥ ሰው መጽዋች ይባላል። እኔ ደግሞ ተመጽዋች ሆኜ አውቃለሁ። ተመጽዋች ሰዎች እኔን መጽውተውኝ ያውቃሉ። ብዙ ነገሮችን አውቃለሁ እና በእድሜ ከእናንተ ጋር ብዙ አንራራቅም። ምናልባት እኩያሞች ነው የምንሆነው እና ከዚህ ካለችኝ ትንሽ እድሜ አንድ የተረዷት ነገር ምንድን ነው መሰላችሁ? በፍጹም ዳግም ዓለም ልክ በቃ እንደ ከዚህ በፊቱ ወይም ደግሞ ልክ እንደገና ዓለም ቢጨልምባችሁ ግራ ብትጋቡ በምንም ተአምር ለምን ጠላቶቻችሁን ደስ ይበላቸው ሰው ፊት እንባችሁን እንዳታፈሱት። እውነቴን ነው የምላችሁ። ለእናንተ ከእናንተ በላይ የሚጨነቅላችሁ ደግ ሩሩ የሆነ ጌታ አላችሁ። ይህን እናንተም ታውቁታላችሁ። ለእናንተ አዲስ አይደለም። ቅድም እንዳላችሁት ቤተክርስቲያን ከዚህም በፊት ትመላለሳላችሁ። ሰዎች እናንተ ጋር ቁም ነገር ያለ እስከማይመስላቸው ድረስ በእናንተ ሊያለግጡ ይችላሉ። በዛው ያክል ደግሞ እናንተ ጋር ትልቅ ቁም ነገር እንዳለ ደግሞ ተረድተው እናንተን ማገዝ የሚፈልጉ፣ እናንተን support ማድረግ የሚፈልጉ ሰዎች አሉ። ይህች ዓለም ላይ ያሉ ሰዎች በአጠቃላይ እንደመልካቸው የተለያዩ ናቸው። ሁለታችሁ እህቶቼ እንድትረዱ የምፈልገው ነገር በዚህች ምድር ላይ ክርስትና ገብቷቸው ክርስትናን የሚኖሩ ሰዎች አሉ። ክርስትና ገብቷቸው ክርስትናን የማይኖሩ ሰዎች አሉ። በሶስተኛ ደረጃ ደግሞ ፍጹም ክርስትና ያልገባቸው ሰዎች አሉ። ክርስትና ያልገባቸውን ሰዎችና ክርስትና ገብቷቸው ክርስትናውን በማይኖሩ ሰዎች የተነሳ አደራ በቃ እኔ ትልቁ ስጋቴ ምንድነው መሰላችሁ? በጣም በሰዎች ግፊያ፣ በሰዎች ትችት የተነሳ በጣም እንዳታዝኑ፣ እንዳትከፉ፣ እናም ደግሞ ተስፋ የምትሆነን ቤተክርስቲያን ከዛች ደጅ እንዳትርቁ የሚል ወንድማዊ ሀሳብ ብቻ ነው ያለኝ። ዳግም እኔ ማሂዬም ቤትሻም በቁም ነገር ነው የምነግራችሁ። ሁለት እህቶች አሉ በጣም የምወዳቸው፣ እንደ አይኔ ብሌን የምሳሳላቸው፣ የእነሱን ክፉ ላይላቸው የማልፈልጋቸው ሁለት እህቶች አሉ። በፍጹም በቃ እህት ያለው ሰው እናንተ እንደዛ ስትሆኑ ያስባል። ነገ አንዳንድ ጊዜ ደግሞ ፍጹም ፍጹም ሰዋዊ የሆነ ራሱ ስብዕና የሌላቸው ሰዎች አሉ እዚህ ምድር ላይ። ሰዎች እናንተ ላይ ሲስቁ እንዳትገረሙ፣ የበለጠ እንዳትከፉ። ምክንያቱም ሰው ሰውን የሚያርድበት ዘመን ነው ይህ ዘመን። ሰው ሰውን እየለመነ ሰው ሰው የሚገደልበት ዘመን ነው ይህ ዘመን። በጣም ብዙ ክፉ ነገሮችን አሳይቶናል። ከዚህም የከፋ ብዙ አለ። ነገር ግን እኔ በእህትነት እናንተ እሺ እንድትሉ የምፈልገው ነገር አንድ ነገር ነው። ከዚህ በኋላ ዓለም ሊጨልም ይችላል። ሰው ሁሉ ፊቱን ሊያዞርባችሁ ይችላል። ማንም ሳይመለከታችሁ ሊቀር ይችላል። እመኑ ልንገራችሁ፣ የምታመልኩት አምላክ ኢየሱስ ክርስቶስ ጥሎ የሚጥላችሁ አይደለም። ጥሎ የሚጥላችሁ አይደለም። እርሱ ከእናንተ የበለጠ ለእናንተ የሚያስብ።
በተለምዶ የህፃን ወይም የህፃናት ጭንቅላት ምንድን ነው ይባላል? ወይም ምንድን ነው?
ንጹህ።
ንጹህ ነው። በትክክል ተመልሷል። በትክክል ተመልሷል። ባንክ ብሏል። ንጹህ ወረቀት ነው ይባላል የህፃን ጭንቅላት በትክክል። ዲያቆን እስጢፋኖስ።
አቤት።
ጥምቀት የሚለው ቃል በግዕዝ ወይም በግስ እርባታ የተገኘ ነው። ምን ማለት ነው? ጥምቀት ግዕዝ ነው።
ግዕዝ ነው።
ምን ማለት ነው? ወደ አማርኛ ወይም መጠመቅ።
መዘፈቅ፣ መነከር
በትክክል ተመልሷል። ዲያቆን ይትባረክ።
ባንክ አይሉም እንዴ?
አለ እኮ።
ኧረ በመድኃኒዓለም።
ዲያቆን ይትባረክ፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል የሚለው የወንጌል ቃል በየትኛው ወንጌል ክፍል ላይ ይገኛል?
በማርቆስ ወንጌል ምዕራፍ 16 ቁጥር 14።
ዘማሪ ብርሃኑ፣ ዘማሪ ብርሃኑ፣ አሁን ከፊት ለፊታችን ታላቁ የአብይ ጾም ይመጣል አይደለ? በዛ በአብይ ጾም የመጀመሪያው ሳምንት ምን ይባላል? ስያሜ ያላቸው በነገራችን ላይ ሳምንታቱ በሙሉ።
ዘወረደ።
ዘወረደ ነው። በትክክል ተመልሷል። ባንክ ብሏል ዲያቆን አማን። ዲያቆን አማን፣ በዘመነ ሐዲስ ያለው ጥምቀት የምን ጥምቀት ይባላል? የቅድሙ በዘመነ ብሉይ ብያለሁ። አሁን በዘመነ ሐዲስ ያለው ጥምቀት?
የድህነት።
የድህነት ወይም የምን? የልጅነት። በትክክል ተመልሷል። አቤት ዲያቆን በሱ ፍቃድ ረጋ ብለህ ስማኝ።
እሺ ጌታዬ።
አባታችን ሆይ በሚለው ጸሎት ውስጥ በአምስተኛው አረፍተ ነገር ውስጥ ያለውን ቃል ተናገር።
የበደሉን ይቅር እንደምንል ነው።
የበደሉን ይቅር በል እኛም ትክክል ተመልሷል።
ይቅር እንደምንል።
የበደሉን ይቅር በል እኛም የበደሉን ይቅር እንደምንልሽ። ባንክ ብለዋል ዲያቆን ሚኪያስ። ዲያቆን ሚኪያስ፣ ዲያቆን ሚኪያስ ረጋ ብለህ መልስ። እሺ።
እሺ።
ሩዝ ጥራጥሬ ነው ወይስ ፍራፍሬ? ምን አሳቀ? የምን ዘር ነው?
ሩዝ የእህል ዘር ነው።
ሩዝ የእህል ዘር ነው። በትክክል ተመልሷል። የእህል ዘር ነው። በትክክል ተመልሷል። ጎበዝ ዲያቆን። ዲያቆን ይትባረክ፣ ዲያቆን ይትባረክ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ እያለ የዘመረው ዘማሪ ሙሉ ስሙ ማን ነው? በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በቅድሚያ ዝማሬው የቤተ ክርስቲያን ዝማሬ ነው። በይበልጥ ደግሞ እጅግ የምንወደው የምናከብረው የቤተ ክርስቲያን እንቁ ዘማሪያችን ሊቀ መዘምራን ቴዎድሮስ ዮሴፍ መዘመር
ተመልሷል። በትክክል ባንክ ብሏል። እሺ ዘማሪ ብርሃኑ፣ የመጥምቀ መለኮት ቅዱስ ዮሐንስን አንገት ከልጇ ጋር ተማክራ ያስቆረጠችው ሴት ማን ትባላለች?
ሄሮድያዳ።
በትክክል ተመልሷል። ሄሮድያዳ። ባንክ።
ሃይማኖት በሉ፣ ሁላችሁም ሃይማኖት በሉ። ምን ይከፍታል? የሰማይ ደጅ ይከፍታል። ሁላችንም ሃይማኖት ስለሌለን ነው ዛሬ የእግዚአብሔር የምሕረት ደጅ የማይከፈትልን። ግማሹ ጠንቋይ ነው፣ ግማሹ በጉልበቱ የሚመካ ነው፣ ግማሹ ደግሞ ሌላ ሌላ ነገር ነው። ምኑ ሁሉ ሊናገሩት ሆድ ባዶ ይቀራል። ሃይማኖት ግን የሰማይ ደጅ ይከፍታል። ሰማይን የሚያስረውም ምንድን ነው? ሃይማኖት። ሰማይን የሚከፍተውም ሃይማኖት ነው። ዛሬ ይገርማችኋል፣ አብ በደመና እየመሰከረ፣ ወልድ እየተጠመቀ፣ መንፈስ ቅዱስ በርግብ አምሳል ወርደው አንድነት ሶስትነት ለመጀመሪያ ጊዜ በሐዲስ ኪዳን ሃይማኖት አንድነት ሶስትነት የተገለጠበት ቀን ነው። ይህን ሃይማኖት የሰጠን እግዚአብሔር የተመሰገነ ይሁን። ሃይማኖት በሉ የሰማይ ደጅ ይከፍታል በሉ እንጂ። ሃይማኖት ምን ያደርጋል? ሃይማኖት የሰማይ ደጅ ይከፍታል። የእናንተ ሃይማኖት ምን ያደርጋል? የእናንተ ሃይማኖት፣ ሁላችንም ሃይማኖታችን እንድንጠቀምበት እግዚአብሔር ይርዳን። የመጨረሻ አራተኛው ምንድን ነው? ትትና። እስኪ በሉ ትትና የሰማይ ደጅ ይከፍታል በሉ። የማን ደጅ? ማን? ዮሐንስ መጥምቅ እንዲህ አለ፣ ዘይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ የጫማውን ጠፍር ከእግሩ ልፈታ አይገባኝም። ከምኑ? ዘይደልወኒ ተልእኮ ህስርተ ሲል ነው ይላሉ ሊቃውንቱ። ወራዳ ስራ እንኳን የማይገባኝ ነኝ፣ የተዋረደ ስራ እንኳን ልሰራ የማይገባኝ ነኝ። ለክርስቶስ እንኳን ትልቅ አገልግሎት ትንሽ ተልእኮም ልላክ የማልመጥን ሰው ነኝ ማለቱ ነው። ልብ ብላችሁ ስሙ። በሞቴ ዮሐንስ የክርስቶስን እግር መንካት አይገባኝም ሲል ክርስቶስ ምን አለ? ና ከራሴ ላይ እጅህን ጫንብኝ አለው። አያችሁ፣ ለእግሩ አልመጥንም ቢለው ለራሱ አያደርገውም መሰላችሁ? ስለዚህ ምን አለ አባ ጊዮርጊስ? እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ። የሰው ልጅ ትሕትናው መሰላል ሆኖ ወደ ሰማይ ያወጣዋል አለ። የሰው ልጅ ትሕትናው በሉ በሉ ወደ የት ያወጣዋል? ወደ ሰማይ። ትዕቢትሳ ወደ የት ያወርዳል? ወደ ታች። ስለዚህ ተመልከቱ፣ ጌታ ተመልከቱ፣ ዮሐንስ ተመልከቱ፣ እኔ ጫማህን መንካት አልችልም ብለው እጄን ራሴን ዳሰኝ ማለቱ ነው። ራሴን ዳሰኝ ማለቱ ምንድን ነው? ምታት አይደለም ሲለው ነው። አንድም ደግሞ በብሉይ ኪዳን ጊዜ ሕዝቡ ኃጢአት ሲሰሩ በግ ይዘው ይመጣሉ። ከዛ ሊቀ ካህናቱ፣ የብሉይ ኪዳን ሊቀ ካህናት ከበጉ ላይ እጁን ሲጭንበት የሕዝቡ ኃጢአት በበጉ ላይ ያርፋል። ከዚያ በኋላ ሕዝቡ ይቅርታ ያገኙ ነበረ። ዮሐንስ ከጌታ ራስ ላይ እጁን ያሳረፈበት የዓለምን ኃጢአት የሚሸከመውና የሚያስወግደው እውነተኛው በግ ይሄ ነው ማለቱ ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የሚያሳድጉ፣ እኛን ወደ ንስሐ የሚጠሩ፣ ወደ ቤተ ክርስቲያን የሚያቀርቡ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን ላለሁኝ። እንበርታ፣ እንጠንክር፣ ይቆየን። አሜን።